የጸረ ጾታዊ ጥቃት ዘመቻ በየዓመቱ ማለት ነው በዓለም አቀፍ ደረጃ ለ34ኛ ጊዜ ይታሰባል። በሀገራችን ደግሞ ለ19ኛ ጊዜ ዘመቻ ይካሄዳል ማለት ነው። በዘንድሮ እንግዲህ ለ16 ቀናት በተከታታይ ይሄ ዘመቻ የሚከናወን ነው የሚሆነው። ከዚህ ጉዳይ ጋር ተያይዘው በተለይም የጸረ ጾታዊ ጥቃት ዘመቻን ምን ታሳቢን ያደረገ ነው? መሪ ቃሉስ ምን ይመስላል? እንዲሁም ደግሞ ከጾታዊ ጥቃት ጋር ተያይዘው ሀገራችን ያለችበት ሁኔታስ ምንድን ነው? ሲጀመር የጾታዊ ጥቃት ስንል በርካቶች የምናስባቸው ነገሮች አሉ፣ በርካቶቻችን ማለት ነው። ሌሎች ምን ምን ጉዳዮች አሉ? አሁን በተለይ የቴክኖሎጂው ዘመን በጣም ከባድ ፈተና ለዓለም እያመጣ ነው የሚገኘው። ጠቀሜታው እንዳለ ሆኖ በዛው ልክ ደግሞ ጉዳቱም እንደዛው እየታየ ነው እና ከጾታዊ ጥቃት ጋር ተያይዞም ቴክኖሎጂም የራሱን አስተዋጽኦ እያደረገ ነው የሚገኘው። እነዚህ ጉዳዮች ላይ እንግዲህ ትኩረት አድርገን ከእንግዳችን ጋር ቆይታ እናደርጋለን ማለት ነው። እንግዳችን
ዶክተር ምስክር ገበየሁ ይባላሉ። በፕላን ኢንተርናሽናል ኢትዮጵያ የ influencing እና communication ኃላፊ ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ወደ ቀዳሚው ወዳደረግነው ጥያቄ ስናልፍ እንግዲህ ጾታዊ ጥቃት ስንል በብዙ ጊዜ የሚባለው አስገድዶ መድፈር ወይም ደግሞ ድብደባን እንዲሁም ግድያን የተመለከተ ነው እና ጾታዊ ጥቃት ስንል ምንድን ነው? የትኞቹን ያካትታል?
ጾታዊ ጥቃት ስንል በሴቶች አካላዊ፣ አእምሯዊና ስነ ልቦናዊ ጫና ሊያሳርፉ የሚችሉ የትኛውም አይነት ጥቃት ጾታን መሰረት አድርጎ በተለይ በሴቶችና በሴት ልጆች ላይ የሚፈጸምን ጥቃት ጾታዊ ጥቃት ብለን እንጠራዋለን። ምናልባት ለሴቶችና ወጣት ሴቶች ላይ አተኩረን እንናገራለን እንጂ ጾታዊ ጥቃት በወንዶችም ላይ ሊከሰት የሚችል ከባድ የሆነ የሰብአዊ መብት ጥሰት ነው። የትኛውም አይነት ሰብአዊ መብት ጥሰት በሴቶች ላይ በወንዶችም ላይ ቢፈጸም በተለይ ጾታቸው መሰረት አድርጎ የሚከናወን ከሆነ ጾታዊ ጥቃት ብለን ልንገልጸው እንችላለን። በሀገራችን በጣም በስፋት የምናወራው ከድብደባ ጋር የተያያዘ ወይም አካላዊ ጥቃትንና ወሲባዊ ጥቃትን ብቻ ነው። ነገር ግን ከስነ ልቦና ስነ አእምሮ ጋር የተገናኙ ጥቃቶች በሙሉ በዚህ አውድ ውስጥ የሚመደቡ ጥቃቶች ናቸው።
አዎ፣ እንደው ያው ይህንን ስለ ጾታዊ ጥቃት ስናነሳ አሁን ላይ ያለንበት የቴክኖሎጂ ዘመን ወይም የዲጂታሉ ዓለም እያስተዋልን ነው። በርካታ የ digital attack ወይም ደግሞ የዲጂታል ጥቃቶች ይስተዋላሉና ከጾታዊ ጥቃት ጋር ተያይዞ ምን ያህል አስተዋጽኦ እያደረገ ነው ይሄ ዲጂታሉ ዓለም?
ቴክኖሎጂ በረከትም መርገምም ይዞ ይመጣል ብዬ አምናለሁ። ለተጠቀመበት በረከት ነው፣ ደግሞ አጠቃቀሙን ላላወቀበት መርገም ነው እና ብዙ ጊዜ ጾታዊ ጥቃት በተለይ ከቴክኖሎጂ ጋር በተገናኘ በኦንላይን ሴቶቹን ለማማለል የመሞከር፣ ልክ ያልሆኑ መልእክቶችን የመላክ፣ በተለይ pornographic ፊልሞችን የመላክ እና ያለ ሰው ፈቃድ ምስሉን በመጠቀም እንቅስቃሴ ጭምር በመጨመር ድምፅን በመጠቀም እና በሌሎች አጋጣሚዎች ሁሉ ያለ ሰውየው ወይም ያለ ሴቷ ፈቃድ ልክ ያልሆኑ ወደ ወሲብ ሊገፋፉ የሚችሉ ጉዳዮችን ጭምር የመስራት፣ ከዚህ ባለፈ ደግሞ ማንነትን ቀይሮ ራስን ቀይሮ የመተዋወቅና ሴቶችን ሊያማልሉ ይችላሉ ብለው የሚገምቷቸውን የትኛውንም አጋጣሚ በመጠቀም በሴቶቹ ላይ ጥቃት ማድረስ፣ ጥቃት ካደረሱም በኋላ መደበቅና መሸሸግን የሚጨምር ነው። እንደተባለው ከቴክኖሎጂ ጋር በተገናኘ በጣም በርካታ ሰዎች ችግር ውስጥ የሚገቡበት፣ ችግር ውስጥ የሚዘፈቁበት ጭምር ስለሆነ አሁን ላይ ያለው አካላዊ ጉዳት ከማድረስ ባለፈ፣ ጾታዊ ጥቃት ከማድረስ ባለፈ ይህንን በመጠቀም ቴክኖሎጂን በመጠቀም ከፍተኛ የሆነ ጥቃት እየደረሰ ያለበት ጊዜ ነውና በሴቶቹ ላይ ስነ አእምሯዊ ሊሆን ይችላል፣ ስነ ልቦናዊ ሊሆን ይችላል፣ ጉዳት የሚያደርሱ በርከት ያሉ ችግሮች በዚህ ረገድ ሲስተዋሉ እናያለን እና እዚህም ላይ ጥንቃቄ ማድረግ የሚያስፈልገው እንደሆነ፣ በዚህም በኩል ጥቃቶች በስፋት እየተስተዋሉ እንደሆነ መገንዘብ ያስፈልጋል።
በሀገራችን ያለው ደረጃ ምን ይመስላል? እንደው በጾታዊ ጥቃት ላይ ስንመለከት ከበፊት አንጻር ምን አይነት ደረጃ ላይ ነው ያለው?
ጾታዊ ጥቃት በዓለም ደረጃ ያለውን ቁጥር ብንመለከት ከሶስት ሴቶች አንዷ በሕይወት ዘመኗ አካላዊ ወይም ወሲባዊ ጥቃት ይደርስባታል፣ ጾታዊ ጥቃት ይደርስባታል። ይሄ ማለት አሁን ባለው ሁኔታ ወደ 700 ሚሊዮን የሚሆኑ ሴቶች የጾታዊ ጥቃት ሰለባ ናቸው። ጾታዊ ጥቃት ስንል ቅድም ምናልባት በደንብ ያላብራራሁት ከጎጂ ልማዳዊ ድርጊቶችም ጋር በተገናኘ በተለይ የሴት ልጆችን ግርዛት እና ያለ እድሜያቸው የሚዳሩ ሴቶችን ጭምር የሚያጠቃልል ነው። በዓለም ደረጃ ወደ 200 ሚሊዮን የሚሆኑ ሴቶች የሴት ልጅ ግርዛት አካሂደዋል። ወደ 700 ሚሊዮን የሚሆኑት ደግሞ ከ18 ዓመት በታች አግብተዋል። ቅድም እንዳልኩ ከሶስት ሴቶች አንዷ አደጋ ይደርስባታል። የእኛን ሀገር ብንመለከት የ2016 የጤናና ስነ ህዝብ ዳሰሳ ጥናትን መሰረት አድርገን ወደ 26% የሚሆኑ ሴቶች ጾታዊ ጥቃት እንደሚደርስባቸው ያሳያል። ወደ 65% የሚሆኑት ሴቶች ደግሞ ግርዛት እንዳካሄዱ ያሳያል። ከዛ ውጪ ጋብቻ፣ አማካኝ የጋብቻ እድሜን ብንመለከት ወደ 16 ዓመት አካባቢ ነው። ስለዚህ ያለ እድሜ ጋብቻ በስፋት የሚከናወንበት፣ የልጅነት ጋብቻ በስፋት የሚከናወንበት ሀገር ነው። ከዚህ አንጻር 13% የሚሆኑ ሴቶች በልጅነታቸው ለእርግዝና ይጋለጣሉ። ከዚህ ጋር በተያያዘ ወደ ተከፈተ መቃብር ውስጥ የሚገቡ ወጣት ሴቶች በጣም በርካታ ናቸው። ስለዚህ እኛ ሀገር ውስጥ ጾታዊ ጥቃት ከጊዜ ወደ ጊዜ መሻሻል አሳይቷል ብንልም፣ መንግስትም የልማት ድርጅቶችን በሚሰሩት ስራ ለውጦች አምጥቷል ብንልም፣ አሁንም ግን በከፍተኛ ደረጃ ችግር ያለበት እንደሆነ ያሳያል። እንደው የዓለም data ን ብንመለከት በእያንዳንዷ ደቂቃ 29 ልጆች ያገባሉ፣ ከ18 ዓመት በታች ይዳራሉ። በቀን ደግሞ ወደ 137 ሴቶች የቅርባቸው በሆነ ሰው ወይም በትዳር አጋራቸው ይገደላሉ። ስለዚህ እስከ መገደል የሚደርስ፣ ህይወታቸውን እስከ ማጥፋት የሚደርስ ከባባድ ችግሮች እየተከሰቱ እንደሆነ ይታያል። ይሄ በሀገራችን ሲታይ ሰው ሰራሽና ተፈጥሯዊ አደጋዎች ጋርም በተገናኘ ችግሩ እየባሰ የመጣበት ሁኔታ እንዳለ የሚያሳዩ ጥናቶች አሉና ሰፊ ችግር እንደሆነ መገንዘብ ይቻላል።
አዎ፣ ምናልባት ከዛሬ ከሚጀመረው ዘመቻ ጋር ተያይዞ እናንሳና በተለይ ይሄ ዘመቻ ምን ምን ጉዳዮች ተግባራትን ያከናውናል? መሪ ቃሉስ ምንድን ነው? ለምንስ ተመረጠ ይሄ መሪ ቃል?
መሪ ቃሉ Unite to End Violence Against Women and Girls ወይም ጾታዊ ጥቃትን ለማስቆም በጋራ እንረባረብ የሚል መሪ ቃል ያለው ነው። በዋናነት መሪ ቃሉ የተመረጠበት ዋናው ምክንያት አሁን ያለው ጾታን መሰረት ያደረገ ጥቃት ስፋቱን ቅድም በገለጽኩት መንገድ እጅግ ሰፊ ስለሆነና በርካቶችን ወደ ችግር የሚከት ስለሆነ፣ ችግሩ በአንድ ሴት ላይ የሚያቆም ሳይሆን ማህበረሰባዊና ሀገራዊ ችግር ጭምር ያለው፣ ዳፋ ጭምር ያለው እንደመሆኑ መጠን ሁላችንም በጋራ ካልተረባረብን በቀር በአንድ ወገን ብቻ ስራ ችግሩን ማቆም ስለማንችል፣ አንደኛ በጋራ ሆነን ችግሩን ለመከላከል ለማስቆም የሚደረገውን ጥረት በስፋት እንድንሰራው የሚያሳስብ ነው። ሁለተኛ ጥቃቱ የደረሰባቸውን ሴቶች ድምፃቸውን የመስማት እና ምላሽ የመስጠትም urgency ውን ለመጠየቅ ጭምር እና ፈጥኖ ምላሽ ካልተሰጣቸው በቀር ከችግሩ ሊወጡ ስለማይችሉ በጋራ ርብርብ በማድረግ ሴቶቹን ከችግር ውስጥ ለማውጣት ርብርብ እንድናደርግ የሚጠይቅ ነው። በዚህ ሂደት ውስጥ በዋናነት የችግሩን ስፋት ለማስረዳት የግንዛቤ ፈጠራ ስራዎችን፣ የትምህርትና ቅስቀሳ ስራዎችን እንሰራለን። ከዚህ ባለፈ የፖሊሲ አውጪዎችና ከፍተኛ የሆኑ የመንግስት አመራር አካላት፣ ማህበረሰቡ፣ የማህበረሰብ ልማት ድርጅቶች፣ ሚዲያ እና በዋናነት ሴቶች እና ወጣት ሴቶች እንዲሁም ወንዶች ደግሞ የእህቶቻችን ጠባቂ ስለሆነ እና አጋርነታችንን ማሳየት ስላለብን በጋራ መላ ህዝቡ ርብርብ የምናደርግበት ጊዜ ይሆናል ብለን እናስባለን። የፖሊሲ ለውጦች እንዲመጡ፣ አጥፊዎች እንዲጠየቁ እና የወጡ ህጎች ተፈጻሚነታቸው ምን ደረጃ ላይ ነው ያለው የሚሉት ጭምር እንዲታዩ የሚያደርግ ዘመቻ ነው በዋናነት።
እሺ፣ የዚህ ዘመቻ ያው ተሳታፊዎቹ እነማን ናቸው የሚለውንም በዛው ብናክልበት።
በዚህ ዘመቻ በዋናነት የሚሳተፉት የችግሩ ገፈት ቀማሽ የሆኑት እና በችግሩ መጅ ውስጥ እየተፈጩ ያሉት ሴቶች፣ በተለይ ወጣት ሴቶች ናቸው። ከዚህ ባለፈ መላ ህዝቡ የዚህ ዘመቻ ተሳታፊ መሆን ይገባዋል። ብዙ ደግሞ የኛ ወጣቶች ያሉት ትምህርት ቤት ላይ እንደመሆናቸው መጠን የትምህርት ተቋማቱ፣ ሚዲያ፣ መንግስትና የማህበረሰብ ልማት ድርጅቶች በሙሉ በዚህ እንቅስቃሴ ውስጥ ሰፊ ድርሻ አላቸው። የሃይማኖት ተቋማት፣ የሀገር ሽማግሌዎች በዚህ ረገድ ይህንን ችግር ከመከላከልና ከማስቆም አንጻር የእነሱ ድርሻ እጅግ በጣም የጎላ ነው ብለን እናምናለን። ከዚህ አንጻር የእነሱም ድርሻ በጣም ከፍተኛ ነው። ሁሉንም ታላሚ ያደረገ፣ ሁሉንም ታሳቢ ያደረገ ዘመቻ ነው እያደረግን ያለ ነው። ንቅናቄው የማይመለከተው፣ ንቅናቄው የማያገባው የሀገራችን ማህበረሰብ የለም ብለን እናምናለን። ሁሉንም target ያደረገ ነው። በዋናነት ግን ሴቶች የዚህ ጉዳይ ዋና ባለቤት ናቸው ብለን እናምናለን።
ዶክተር ምስክር ገበየው በፕላን ኢንተርናሽናል ኢትዮጵያ የ influencing እና communication ኃላፊ እዚህ ድረስ መጥቶ ማብራሪያ ስለሰጡን እጅግ አድርገን እናመሰግናለን።
እኔም እንግዳ አድርጋችሁ ስለጋበዛችሁ እጅግ በጣም አድርጌ አመሰግናለሁ።